እባላለሁ። ማርቆስ ጆሮ ይሉኛል ጓደኞች። ጆሮዬ ትልቅ ስለሆነ ሳይሆን ነገሩ ሌላ ነው። ወደ በኋላ አጫውታችኋለሁ። እኔ ስራዬን ጠንቅቄ የማውቅ ለጌቶቼም ከልብ የምገዛ ሰው ነኝ። ጌቴን ለማስደሰት የወደደውን እወዳለሁ፣ የጠላውን እጠላለሁ። ስጠራ አቤት፣ ሲልኩኝ ወዴት ለማለት ፈጣን ነኝ። ያው በዋጋ የተገዛው ባሪያ እንደመሆኔ ደግሞ ግዴታዬ ነው። ጌቴ ሊቀ ካህናት ነው። የካህናት መሪ፣ የተፈራና የታፈረ የእግዚአብሔር አገልጋይ ቀያፋ ይባላል። ከቅርብ ጊዜ ወዲህ ባህሪው እየተለዋወጠ መሆኑ ቤተሰቦቹ ብቻ ሳይሆን እኛም አገልጋዮቹ አውቀናል። እጅግ ብስጩ ሆኗል። አንዳንዴ ግራ ተጋብቶና ተክዞ አየዋል። ሌላ ጊዜ እንደ አንበሳ እየጮኸ ይደናበራል። ይህን ታላቅ ሰው ምን እንዲህ እንዳደረገው ብጠይቅ አንዷ የቤት ውስጥ ገረድ በቅርቡ በትምህርቱና ተአምራቱ ከተማዋን ያንቀጠቀጠው ኢየሱስ የተባለው መምህር ጉዳይ እንደሆነ ነገረች። ጉድ ነው። ታዲያ እሳቸው ምን አስጨነቃቸው ብላት መምህሩ ካህናቱን በእውቀትና በጥበብ መብለጡ በትምህርቱም እውነትነት እንዲሁም የተናገረውን የሚኖር በሰውም ፊት ሳያደላ ከሁሉ ጓደኛ የሚሆን በመሆኑ ሕዝቡ ዘንድ ተቀባይነት በማግኘቱ ሲሆን እርሱም በስህተቱ ጠልፎ መሳለቂያ ለማድረግ ሞክረው ራሳቸው ተስቆባቸው መመለሳቸውን አወጋች። በእውነት ተናደዱ። ጌቴም ባሳፈራቸው እንዲህ ሀሳብ ላይ በጣላቸው መምህር ተቆጣው፣ ምርር አድርጌም ጠላሁት። ይህን ሳሰላስል ሳለ አንድ ባልደረባዬ ወደ እኔ ጠጋ ብሎ ወዳጄ፣ ዛሬ የካህናት አለቆችና የሕዝብ ሽማግሌዎች እዚህኛ ግቢ ስብሰባ አላቸው። ግቢውን አሰናዱ፣ ደግሞም ዝግጁ ሆናችሁ ጠብቁ ተብሏል አለኝ። እንደተባለውም ለማድረግ ተፍ ተፍ ማለት ጀመር። ስብሰባውም ሲጀመር ተሰብሳቢዎቹም ስለዛ መምህር በቁጣ ሲናገሩ ሰማሁ። እንዴት ያለ ሰው ነው በሉ። የጥፋቱ ብዛት ሕዝቡን ሲያስት መክረሙ ደግሞ አልበቃ ብሎት ጌቴንና እነዚያን ሰዎች ስንቴ በአደባባይ አፋቸውን እንዳስያዛቸው፣ ከዚህም በላይ በዚህ ከቀጠለ ስልጣናቸውን እንደሚያሳጣቸው በየተራ ሲናገሩ አደመጡ። በመጨረሻም ሕዝቡ ከሚጠፉ አንድ ሰው እንዲጠፋ ጌቴ ተናገረ። ሊገሉት ተስማሙ። ፋሲካ ደርሶ ስለነበር በበዓል አይሁን ተባባሉ። የዚህ ችግር ፈጣሪ ሊወገድ መሆኑ ደስ ተሰኘ። ጊዜው ደርሶ እንድንይዘው ስንላክማ አቤት የረገጥኩት ጮቤ። የዚያ ሰው የቅርብ ወዳጅ እየመራን እኔንና ሌሎቹን ጭፍሮች በአንድነት ችቦና ፋና ጋሻና ጦር ይዘን ቄድሮን ወንዝ ወደ ተባለ አመራን። እዚያ ስንደርስ አንድ ሰው ወጣና ማንን ትፈልጋላችሁ አለ። እኛም የናዝሬቱን ኢየሱስ አልነው። እኔ ነኝ ባለን ጊዜ ወደኋላ ፈገፈግን፣ ወደቅን። እንደገናም ደግሞ ጠየቀን። መልሰን ስንነግረው እኔ ነኝ፣ እኔን ከፈለጋችሁኝ ይኸው ብሎ ራሱን ሰጠ። በዚህ መሃል ነው እንግዲህ ታሪኬን የሚቀይር ነገር የተፈጠረው። አንዱ የእርሱ ተከታይ ሰይፉን መዞ ጆሮዬን ጎመደው። እንደ እሳት ያለ ነገር በውስጤ ሲያልፍና ጆሮዬ መሬት ላይ ሲንከባለል አንድ ሆነ። በሕመምና ድንጋጤ ደንዝዤ ሳለሁኝ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ሰፈራው መልስ፣ ወይስ አባቴን እንድለምን እርሱም አሁን ከሁለት ጭፍሮች የሚበዙ መላእክት እንደሚሰድልኝ የማይቻል ይመስልሃል ብሎ ጆሮዬን ዳሶ ፈወሰው። ከዚያ በኋላ የሆነውን ብዙም ትዝ አይለኝም። ብቻ ደንዝዤ ኋላ ኋላ እየተከተልኩ ራሴን የጌቴ አማት ሀና ቤት አገኘሁት። ቀስ ብዬ ጆሮዬን ነካው። እንደ ቀድሞ ቦታው አለ። ዞር ዞር ብዬ ጓደኞቼን ተመለከትኩ። ሁሉም አሉ። እዚያ ካህናቱ ጥያቄ ሲያቀርቡለት እርሱም ሲመልስ እንደነበረ ተረድቻለሁ። እኔ ግን አንድ ጥግ ተቀምጬ አሰላስል ገባሁ። ይህን ሰው ጠልቼ ላስር ወደ ፍርድ ቤት ልወስደውም ነው የመጣሁት። ደግሞም እጠለዋለሁ። ማንም ሰው በማታ መሳሪያ ይዞ ሊወስደው የመጣውን ሰው ሲሆን በጉልበቱ መከላከል ባይችል በስድብና በጩኸት ጥላቸውን መግለጥ ደግሞም እንዲረዱት ሌሎችን መጥራት አለበት። ይህ ሰው ለምን እንደመጣን እያየ ሌሎችም ሊያስጥሉት ሲሞክሩ እንኳን እየተቆጣ የጠላቱን ጆሮ እንዳይነካ ይከላከላል። ደግሞስ በእኛም ዘመን ይሁን በአባቶቻችን ዘመን የተቆረጠን ጆሮ የፈወሰ አላየንም፣ ታይቶም ተሰምቶም አያውቅም። ታዲያ ይሄ ሰውዬ ማን ነው? ኢየሱስ። ኢየሱስ አሉት ስሙ። ኢየሱስ። ስለ እርሱ ማወቅን አጥብቄ ፈለግኩ። ከተቀመጥኩበት እምር ብዬ ተነስቼ ወደ ተሰበሰበው ሕዝብ ተቀላቀልኩ።
ዮቶር።